ሰላም ጤና ይስጥልኝ የተከበራችሁ የፐርፐዝ ብላክ ሚዲያ ተከታታዮች፣ የህዳር 5 2014 ፐርፐዝ ብላክ ኢቴች የተመለከቱ ሳምንታዊ የዜና ጥንቅራችን አሁን ጀመረ። በቅድሚያም ዋና ዋና ዜናዎች። የፐርፐዝ ብላክ ኢትዮጵያ ከፍተኛ አመራሮች ቀለብ ለኢትዮጵያ አጋርነት ዓለም አቀፍ ቴሌቶንን ለማስጀመር ከአማራ ክልል ከፍተኛ ኃላፊዎችና ከአማራ ሚዲያ ኮርፖሬሽን ጋር ውይይት አደረጉ። በኢትዮጵያ ያለውን ወቅታዊ ሁኔታ ታሳቢ በማድረግ ሁሉም ሊረባረብ እንደሚገባ የፐርፐዝ ብላክ ኢቴች ዋና ስራ አስፈጻሚ ዶክተር ፍስሐ እሸቱ መልእክታቸውን አስተላለፉ። ፐርፐዝ ብላክ ኢቴች ትሬዲንግ አክሲዮን ማህበር ከኬሚካልና ኮንስትራክሽን ኢንዱስትሪ ልማት ኢንስቲትዩት ጋር በጋራ ለመስራት ተስማማ። ከዜናዎቹ ጋር ናታን ታደለ ነኝ። ወደ ቀዳሚ ዜና እናልፋለን። በኢትዮጵያ ያለውን ወቅታዊ ሁኔታ ታሳቢ በማድረግ ሁሉም ሊረባረብ እንደሚገባ የፐርፐዝ ብላክ ኢቴች ዋና ስራ አስፈጻሚ ዶክተር ፍስሐ እሸቱ መልእክታቸውን አስተላለፉ። ዶክተር ፍስሐ እሸቱ ይህን ያሉት በሳምንታዊ መልእክታቸው ሲሆን፣ ኩባንያው ሀገራችን የተጋረጠባትን ከባድ ፈተና ለመወጣት ወደ ግንባር ላቀናው ለኢትዮጵያ መከላከያ ሰራዊት፣ ሚሊሻ፣ ልዩ ኃይልን ጨምሮ በጦርነቱ ከባድ መስዋዕትነት እየከፈሉ ለሚገኙ ውድ ኢትዮጵያውያን ቀለብ ለማቅረብ የተለያዩ ጥረቶች እያደረገ መሆኑን ገልጸዋል። ዶክተር ፍስሐ በፐርፐዝ ብላክ ኢቴች የፌስቡክ ድረገጽ ላይ ባስተላለፉት መልእክት፣ በጦርነት ጊዜ በርካታ ሀገራት ዜጎቻቸውን የሰብል ምርት እንዲያመርቱ ግዳጅ ሁሉ ሲቀመጥ ከተሞክሮው መረዳት ይቻላል ያሉ ሲሆን፣ ሀገር ጦርነት ላይ ስትሆን ዜጎች ያላቸውን ሙሉ ኃይል፣ አቅምና ጉልበት በማሰባሰብ ምርታማነት ላይ መዋል ግድ ይላል ብለዋል። ጦርነት ላይ የምግብ ምርትን ማሳደግ እጅግ አስፈላጊ መሆኑን በመጠቆም ጦርነት አውዳሚ ብቻ ሳይሆን ሀብትን የሚበላና ለረሃብ የሚዳርግ ነው ብለዋል። ሀገር ሰላም ስትሆን ነው ስራ መስራት የሚቻለው። ስለዚህ አሁን ላይ ይፋ ያደረግነው ቀለብ ለኢትዮጵያ መርሃ ግብር ገና ጅማሮ መሆኑን በማስታወስ ወደፊት ሀገራችን በምትፈልገን ነገር ሁሉ ቀድመን ለመገኘት እንደ ተቋም ዝግጁ ነን ሲሉም አረጋግጠዋል። ጉዳዩ ጊዜ የማይሰጥ በመሆኑ አፋጣኝ ምላሽ እንደሚያስፈልግና ሁሉም ጥሪውን ተቀብሎ እንዲረባረብም ጠይቀዋል። ሀገሪቱ እየደረሰባት ያለው የውጭ ምንዛሬ እጥረት፣ የጦርነት ጫና፣ የሰዎች መፈናቀልና ረሃብን በተለይም ደግሞ ከውጭ የተጋረጠባትን ጫና ለመቋቋም የምችለው ልጆቿ አንድ ስንሆን ነውም ብለዋል። እኛ እንደ ተቋም ሰራዊታችን በቀለብ በኩል እንዳይቸገር ምርትን ከገበሬው በቀጥታ ለሰራዊቱ ማቅረብ ስለሚቻልበት ሁኔታ ከባለ ድርሻ አካላት ጋር ንግግር በማድረግ የመጀመሪያ ምዕራፍ መጀመር እንደተቻለም ገልጸዋል። በመሆኑም ፐርፐዝ ብላክ ኢቲኤች በቀለብ ከገበሬው ምርትን ለሸማቹ በማድረስ ሳንወሰን ለሀገራችን ልንደርስላት ቀለብ ለኢትዮጵያ አጋርነት መርሃ ግብር በሰፊው ተዘርግቶ በእንቅስቃሴ ላይ ይገኛል ብለዋል። በቅርቡም ፐርፐዝ ብላክ በተግባር ኑሮ ውድነትን ታሪክ ለማድረግ በቁርጠኝነት የተነሳንበትን ምዕራፍ የደገፋችሁና በ4 ወራት ውስጥ ያገኘናቸው አጋሮቻችን ቀለብ ለኢትዮጵያ ፕሮጀክት ላይ አብረን እንስራ ሲሉ መልእክታቸውን አስተላልፈዋል። ወደ ቀጣዩ ዜና እናልፋለን። የፐርፐዝ ብላክ ኢትዮጵያ ከፍተኛ አመራሮች ቀለብ ለኢትዮጵያ አጋርነት ዓለም አቀፍ ቴሌቶንን ለማስጀመር የሚያስችላቸውን ውይይት አካሄዱ። የፐርፐዝ ብላክ ኢቴች ትሬዲንግ አክሲዮን ማህበር ዋና ስራ አስፈጻሚ ዶክተር ፍስሐ እሸቱ እና የቀለብ ለኢትዮጵያ አጋርነት ዓለም አቀፍ ቴሌቶን አስተባባሪዎች በባህር ዳር ከተማ በመገኘት ከአማራ ክልል ከፍተኛ ኃላፊዎችና ከአማራ ሚዲያ ኮርፖሬሽን ጋር ውይይት አድርገዋል። የፐርፐዝ ብላክ ኢቴች ትሬዲንግ አክሲዮን ማህበር በተለያዩ ሀገራት የሚገኙ ዲያስፖራ አጋሮቻችን በጦርነት፣ በረሃብ፣ በኑሮ ትንቅንቅ ውስጥ ለሚገኙ ኢትዮጵያውያን ወገኖቻችን ለመድረስ ቀለብ መግዛት በሚቻልበት ሁኔታ ላይ በጋራ የሚሰራበትን ቅድመ ውይይት አድርገዋል። በዚሁ በባህር ዳር ከተማ በአማራ ክልል ከሚገኙ ከፍተኛ አመራሮች ጋር በተደረገው ውይይት በአሁኑ ሰዓት ሀገራችን ያለችበትን ወቅታዊ ችግር አስመልክቶ ያላችሁ ፍላጎት ምን ይመስላል? እንዴት በጋራ መስራት ይቻላል? በማለት ተወያይተዋል። የተከበራችሁ ተመልካቾቻችን፣ ቀዳሚ ወዳደረግነው ዝርዝር ዜና እናልፋለን። ፐርፐዝ ብላክ ኢቴች ተሳትፎበት የነበረው አስቤዛ ባዛር ለኩባንያው መልካም አጋጣሚ መፍጠሩ ተገለጸ። በኤግዚቢሽን ማዕከል ለአንድ ሳምንት የቆየው አስቤዛ ባዛር ፐርፐዝ ብላክ ኢቴች በውጤት ማጠናቀቁን የፐርፐዝ ብላክ ኢቴች ዋና ስራ አስፈጻሚ ዶክተር ፍስሐ እሸቱ ገለጹ። ዝርዝሩን ፐርፐዝ ብላክ ሚዲያ በስፍራው ተገኝቶ እንደሚከተለው አዘጋጅቶታል። ተከታትለን እንመለስ።
ጆርካ ኢቨንትስ በኤግዚቢሽን ማዕከል ባዘጋጀው አስቤዛ ባዛር በርካታ ምርት አቅራቢ ድርጅቶች የተሳተፉበት ሲሆን ፐርፐዝ ብላክ ኢቴችም ከአርሶ አደሩ የተረከበውን ምርት በኤግዚቢሽኑ አቅርቧል። በጥቂት ወራት ተመስርቶ ቃል በገባው መሰረት ለዜጎች በተመጣጣኝ ዋጋ የግብርና ውጤቶችን ቀለብ ከገበሬው በሚል መርህ በመዲናዋ በተመረጡ አካባቢዎች ምርትን በመኪና ለህብረተሰቡ ማቅረብ በጀመረ በአንድ ሳምንት ጊዜ ውስጥ ጆርካ ኢቨንትስ ያዘጋጀው አስቤዛ ባዛር ለፐርፐዝ ብላክ ኢቴች መልካም አጋጣሚ መፍጠሩን የኩባንያው ዋና ስራ አስፈጻሚ ዶክተር ፍስሐ እሸቱ ገልጿል።
ይህንን እንግዲህ እስካሁን ድረስ ቃል በገባነው መሰረት ቀለብ ከገበሬ የሚለውን initiative ከጀመርን ያው አንድ ሳምንታችን ያገባደድን ነው።
እና ስራውም እንቅስቃሴውም በጥሩ ሁኔታ ተጀምሯል። በመኪና የሚደረገው የሽያጭ ሂደት በጥሩ ሁኔታ ተጀምሯል እና ከሱ በተጨማሪ እንግዲህ አሁን የአስቤዛ በሚባለው የጆርካው ኤግዚቢሽን ማዕከል የተደረገው ዝግጅት ውስጥ ዛሬ ስንሳተፍ የመጀመሪያችን ነው እና አሁን በሁለቱም በመኪናም በዚህ በአዳራሽም ውስጥ እየተሸጠ ነው ምርት። ከዛም ባሻገር ደግሞ ለፐርፐዝ ብላክ share መግዛት ለሚፈልጉና አክሲዮኑን አባል ለመሆን ለሚፈልጉ እግረ መንገዱን አክሲዮን እየተሸጠ ነው ያለው።
ፐርፐዝ ብላክ ኢቴች የተረጋጋና ሁሉንም ያካተተ ዘላቂነት ያለው የኢኮኖሚና የግብይት ስርዓትን መገንባት ዓላማ አድርጎ መነሳቱን ያስታወሱት ዶክተር ፍስሐ በመዲናዋ አዲስ አበባ ብቻ ሳይሆን በቀጣይነት በሁሉም የሀገሪቱ ክፍሎች በዘላቂነት ምርትን ለማከፋፈል የሚሰራ መሆኑን ከሌሎች ተቋማት ለየት ያደርገዋልን ብለዋል።
እኛ እንግዲህ ስርዓት ነው የገነባን ያለ ነው። የተረጋጋ፣ የዋጋ ንረት የሌለበት፣ ግዥም ይሁን ሽያጩ constant የሆነበትን የሽያጭ ወይም የግብይት ስርዓት ለመገንባት ነው የተጣጣርን ያለ ነው እና የእኛ ሀሳብ ኤግዚቢሽን ወይንም ደግሞ በየሳምንቱ የሚደረጉ እንትኖች አይደሉም፣ ባዛሮች አይደሉም። የእኛ ዘላቂነት ያለው በቋሚነት ከሰኞ እስከ እሁድ ድረስ የሚቀጥል የግብይት ስርዓት በመላው ሀገሪቱ መፍጠር ነው። ለአዲስ አበባ ብቻ አይደለም፣ በመላው ሀገሪቱ መፍጠር ነው። ከዛም አልፎ ደግሞ ወደ ውጭ ገበያም ወይም export market ውስጥ መግባት ነው። ከዛም አልፈን ደግሞ agro processing ውስጥ መግባት ነው። በአጠቃላይ በፈረንጆች አጠራር ecosystem የሚባል ነገር አለ። ሁሉንም ያካተተ የኢኮኖሚ ስርዓት መገንባት ነው። ስለዚህ ከሌሎች ለየት የሚያደርገው እዚህና እዛ የሚደረግ ወይም የተለየ activity ሳይሆን ሁሉንም ያካተተ፣ ሁሉንም በአንድነት ያሰባሰበ፣ እርስ በራሱ የተቀናጀ እና cost effective ደግሞ ውጤታማ የሆነ የግብይት ecosystem መፍጠር።
ጆርካ ኢቨንትስ ባዘጋጀው አስቤዛ ባዛር ፐርፐዝ ብላክ ኢቴች በቀጥታ ከገበሬው የተረከበውን የግብርና ውጤቶች ለሸማች ማቅረቡና ሕብረተሰቡም በተመጣጣኝ ዋጋ ምርት መሸመት መቻሉን የገለጸችው ደግሞ በፐርፐዝ ብላክ ኢቴች የ retail division ኃላፊ ወጣት ቢታንያ ሽፈራው ናት።
ያው በአጭር ጊዜ ውስጥ እንግዲህ ምርትን ቀጥታ ከገበሬው ይዘን ለሸማቹ እናቀርባለን ባልነው መሰረት ይኸው ስራ ጀምረናል። አሁን የምንገኘው በኤግዚቢሽን ማዕከል ነው፣ ጆርካ ኢቨንትስ ባዘጋጀው የሸማቾች ባዛር ላይ። በቀጣይነትም ደግሞ በተንቀሳቃሽ ወይም ደግሞ በመኪና ላይ ሽያጭ ይኖረናል። ፐርፐዝ ብላክን በጣም ልዩ የሚያደርገው ባህሪ አለ። የመጀመሪያው ነገር ቀጥታ ነው ከገበሬው አምጥተን ለተጠቃሚ የምናቀርበው፣ መሀል ላይ ምንም አይነት chain የለም። በተጨማሪም ደግሞ እንደምታዩት ሌላው company የሚያመጣው processed የሆነውን ነው። ለጊዜው እኛ fresh የሆኑ የ farm product ኦችን ነው እያመጣን ያለ ነው። ዋጋችንም ደግሞ ገበያ ላይ ካለው ከ20% እስከ 50% ባለው range ቅናሽ አለው። ይሄ ይለየናል ማለት ነው ከሌላው።
የፐርፐዝ ብላክ ኢቴች distribution manager አቶ ሄኖክ ንጉሴ ደግሞ ፐርፐዝ ብላክ ኢቴች እጅግ በተመጣጣኝ ዋጋ ጥሬ የግብርና ምርቶችን ማቅረቡ በኤግዚቢሽን ማዕከሉ ከተሳተፉት ሌሎች ድርጅቶች ለየት ያደርገዋል ሲሉም ገልጿል።
ልዩ የሚያደርገው ያው ፐርፐዝ ብላክ እንደ ዓላማው ቀጥታ ከ source ኡ ስለሚያመጣ ማለት ከ sourcing ምርቶችን ከ source ስለሚያመጣ በደንብ ለተጠቃሚውም ቀጥታ ስለሚያደርስ ከሌሎቹ በተለይ ሌሎቹ secondary ናቸው፣ ማለት ከአምራቹ ተሸምተው እንደገና ቸርቻሪ ሆነው ነው። እኛ ግን አምራቹን አምጥተን ቀጥታ ከአምራቹ ደላላ ሳይገባበት ስለሚመጣ በጣም ልዩ ነን። ከፍተኛ ልዩነትም አለው price ላይ።
ኩባንያው የሀገሪቱን ወቅታዊ ሁኔታ የሚያሳስበው በመሆኑና በመንግስት ጥሪ መሰረት በግንባር ለሚገኘው የመከላከያ ሰራዊታችን ቀለብ ለኢትዮጵያ በሚል መርህ ስንቅ የማቀበል ተግባሩን ይፋ በማድረግ እንቅስቃሴ እንደጀመረ በመግለጽ ሁሉም ዜጋ ሊረባረብ ይገባል ሲሉ የፐርፐዝ ብላክ ኢቴች ዋና ስራ አስፈጻሚ ዶክተር ፍስሐ እሸቱ ጥሪ አስተላልፏል።
የተባለው ለሰራዊታችን፣ የሀገራችንን ሕልውናና ሉዓላዊነት የታገለ ላለው ሰራዊታችን ፐርፐዝ ብላክ ኢትዮጵያ ከጎኑ በመቆም ከሚሰራው ስራ አኳያ ያው ሎጂስቲክስ ማቅረብ ነው። ለሰራዊቱ ቀለብ ለማቅረብ የተጀመረው ቀለብ ለኢትዮጵያ initiative ሌላ አዲስ ነገር ነው እና በአጠቃላይ ጥሩ ነው። እንግዲህ ያው ጅማሮ ነው፣ አዲስ ነው፣ ገና ጀማሪ ነን። በድግድግ አራስ ቤት ነን ገና እና ያው ተሞክሮ እያገኘን ነው። ምን ምን ምርቶች ተፈላጊነት አላቸው፣ ቶሎ የሚሄዱት ምንድን ናቸው የሚለውን እያጠናን ያለ ነው እና ጥሩ ነው። እስካሁን ያለው እንቅስቃሴ በጣም ደስ ይላል።
በተጨማሪም ፐርፐዝ ብላክ ኢቴች ሁሉም ዜጋ በባለቤትነት የሚሳተፍበት ተቋም መሆኑን አስገንዝበው በቀጣይነት በችርቻሮ መደብሮችና በበይነ መረብ ምርትን ለሸማች ከማድረስ ባለፈም ፐርፐዝ ብላክ ኢቴች የዜጎችን ሕይወት ለማቅለል ሸማቾች በሚፈልጉበት ቦታ ምርትን የማድረስ ስራ እንደሚሰራም ገልጸዋል።
የተከበራችሁ ተመልካቾቻችን፣ በዕለቱ ወደ ያዝነው ወደ መጨረሻው ዜና እናልፋለን። ፐርፐዝ ብላክ ኢቴች ትሬዲንግ አክሲዮን ማህበር ከኬሚካልና ኮንስትራክሽን ኢንዱስትሪ ልማት ኢንስቲትዩት ጋር በጋራ ለመስራት ተስማማ። ቀለብ ከገበሬው መርሃ ግብርን ጥቅምት 24 ቀን 2014 ዓ.ም በይፋ ያስጀመረው ፐርፐዝ ብላክ ኢቴች ለኬሚካልና ኮንስትራክሽን ኢንዱስትሪ ልማት ኢንስቲትዩት ሰራተኞች ቀለብ በየ15 ቀኑ ለማቅረብ መስማማታቸውን የፐርፐዝ ብላክ ኢቴች የሽያጭ ክፍል ኃላፊ አቶ መንግስቱ አንበርብር ተናግረዋል። ፐርፐዝ ብላክ ሚዲያ እንደሚከተለው ያቀርበዋል። እንደ ተባበሩት መንግስታት ድርጅት መረጃ በኢትዮጵያ ከ118 ሚሊዮን ሕዝብ በላይ ይኖራል። ከ50 ሚሊዮን በላይ የሚሆነው ሕዝብ ታዲያ መስራት የሚችል ወጣት እንደሆነ ዓለም አቀፉ ተቋም ያወጣው መረጃ ያመለክታል። ከዚህ ውስጥ ከግማሽ በላይ የሚሆነው ስራ አጥ ሆኖ ይገኛል። ታዲያ ኑሮ በእጅጉ እየተወደደ በሚገኝባት ኢትዮጵያ ከጊዜ ወደ ጊዜ እየጨመረ የመጣው የሀገሪቷ የስራ አጥነት ቁጥር እየተወደደ ከመጣው የኑሮ ሁኔታ ጋር ተዳምሮ በርካቶችን የዕለት ጉርሳቸው ለማግኘት እንዲቸገሩ አድርጓቸዋል። ፐርፐዝ ብላክ ኢቴች ትሬዲንግ አክሲዮን ማህበር እንደ አንድ ተቋም ይህን ችግር ለመቅረፍ አልሞ ወደ ስራ መግባቱ ይታወቃል። ተቋሙ ለሁሉም ዜጋ ምርቶችን ተመጣጣኝ በሆነ ዋጋ ለማድረስ ምርትን ቀጥታ ከገበሬው በመረከብ ለሸማቹ ማድረስን ግቡ ያደረገውን ቀለብ ከገበሬው መርሃ ግብርን ጥቅምት 24 2014 ዓ.ም በይፋ አስመርቆ ወደ ስራ መግባቱ ይታወቃል። ቃል በገባው መሰረት በአጭር ጊዜ ውስጥ ወደ ተግባር መግባት የቻለው ፐርፐዝ ብላክ ኢቲኤች ህብረተሰቡ በብዛት የሚገኝባቸው ስፍራዎች ጨምሮ ለተቋሞች ያሉበት ስፍራ ድረስ በማቅናት ቀለብ በማቅረብ ላይ የሚገኘው ተቋሙ ለኬሚካልና ኮንስትራክሽን ኢንዱስትሪ ልማት ኢንስቲትዩት ሰራተኞችም ቀለብ ለማቅረብ መስማማቱን የፐርፐዝ ብላክ ኢቲኤች የሽያጭ ክፍል ኃላፊ አቶ መንግስቱ አንበርብር ገልጸዋል። አቶ መንግስቱ ጨምረው መሰል ተቋማት ጋር መስራታችን እንደ ድርጅት የያዝነውን ዓላማ ለግብ ከማድረስ አኳያ በጎ ተጽዕኖ ይኖረዋል ሲሉ ኃላፊው ከፐርፐዝ ብላክ ሚዲያ ጋር ባደረጉት ቆይታ ተናግረዋል።
ፐርፐዝ ብላክ ከኬሚካል እና ኢንዱስትሪ ግብዓቶች ልማት ጋር አብሮ መስራቱ ለፐርፐዝ ብላክ ትልቅ ጥቅም አለው። አንደኛ የሰራተኞችን ችግር ተረድቶ ለሰራተኛው በተመጣጣኝ ዋጋ ማቅረብ እንደምንችል አንደኛ እሱን deal አድርገናል። ሁለተኛ ነገር ደግሞ የዋጋ ጉዳይም አንስተዋል በዚህ ጉዳይ ላይ ማለት ነው። ዋጋችሁ ከሌላው ካለው ዋጋ ጋር ምን ይመስላል የሚለውን ነገር እሱንም ተወያይተናል። የኛ ዋጋ በየሶስት ወሩ አንደኛ fixed የሆነ price ሆኖ በ3 ወር የሚለወጥ እንጂ እንደዚህ up and down የሚል አይደለም። ስለዚህ በዛም ለመስማማት ሞክረናል። በሶስተኛ ደረጃ ደግሞ ምንድነው quality ላይም አውርተናል። Quality ያችሁ ምን ይመስላል፣ ቀጣይነቱ እስከ ምንድን ነው የሚለውን በዛም ጉዳይ ላይ ተወያይተን አንድ ነገር ላይ ደርሰናል። ምንድነው በየ15 ቀኑ ያለንን ምርት አስተዋውቀናቸው እንደሚወስዱ እዛ ስምምነት ላይ ነው ያለው ጊዜ የደረስነው።
የኬሚካልና ኮንስትራክሽን ኢንዱስትሪ ልማት ኢንስቲትዩት የ social ኮሚቴ ኃላፊ የሆነችው ቲና ሻንካ ፐርፐዝ ብላክ ኢቴች ምርትን በቀላሉ ተቋማቸው ድረስ በማቅረቡ ያመሰገነችው ኃላፊዋ በሀገራችን አብዛኛው የመንግስት ሰራተኛ ገቢው አነስተኛ በመሆኑ በብዙ መልኩ ተጎጂ ሲሆን ቆይቷል። ታዲያ አሁን ላይ ይህ ስምምነት ትልቅ መፍትሄ ይዞ ይመጣል የሚል እምነት እንዳሳደረባት ገልጻለች።
ምንድነው የኛ መስሪያ ቤት የኬሚካልና ኮንስትራክሽን ኢንዱስትሪ ልማት ኢንስቲትዩት በኢንዱስትሪ ሚኒስቴር ስር ነው ያለው። አላማው ምንድነው? ብዙ ፋብሪካዎችን ባለሀብቶችን support ከማድረግ አንጻር ነው እየሰራን ያለ ነው። ግን ወደኛ ደግሞ ስንመጣ social ኮሚቴው ለሰራተኛው ቅናሽ በሆነ ነገር ሰራተኛው ተጠቃሚ እንዲሆን ነው አላማችንም። ወደ እናንተም ስንመጣ ይህንኑ አላማ አድርገን ነው የመጣ ነው። የመንግስት ሰራተኛ በብዙ ነገር የተጎዳ ነው። Complain ም ብዙ ጊዜ ይደረጋል። ለሰራተኛው ጠቀሜታ ኖሮት ቅናሽ በሆነ ነገር እናንተ ከአምራች ነው እያመጣችሁት ያላችሁት እንደሰማሁት እንደተነጋገር ነው ለሰራተኛው ምቹ የሆነ ነገርን ለመፍጠር ነው አላማችንም። ያ ማለት ምንድነው? ቅናሽ በሆነ ከውጪ ከገበያው አንጻር ለሰራተኛው እዚህ ድረስ መጥታችሁ ቅናሽ በሆነ ነገር በማቅረባችሁ ከፍ ያለ ምስጋናችንን እናቀርባለን። ቀጣዩነቱም ዘላቂነት ነገር እንዲኖረው more እናንተም ወደ ገበያው ይዘን መጥተናል ብላችሁ እንደመጣችሁት ሰራተኛው የሚጠቅም ነገር በየጊዜው ከውጪ ካለው ከዋጋ አንጻር የቀነሰ ቢሆን ጥሩ ነው ብዬ ነው የማስበው። ምክንያቱም ዋጋውንም እያረጋጋችሁት ነው የገበያውንም market ኡንም። እኛ ጋር ባለው ነገር ምንም ችግር የለውም። ሰራተኛው እንግዲህ more ተጠቃሚ ይሆናል ብዬ አስባለሁ።
ወይዘሮ ቲና ፐርፐዝ ብላክ ኢቴች ያቀረባቸው ምርቶች ላይ ከዋጋም አኳያ ቅናሽ ማየቷን የገለጸች ሲሆን
ዋጋውን actually ውጪ ካለው ነገር ጋር የተሻለም ነው ማለት ቅናሽ አለው። ለምሳሌ ሽንኩርት 30 ብር ነው፣ እናንተ ጋር 17 ብር ሆኖ አግኝቼዋለሁ። አቮካዶ 35 ብር እናንተ ጋር 20 ብር ሆኖ አግኝቼዋለሁ። እና ይሄ ለሰራተኛው more በጣም ጥሩ ነው ብዬ ነው የማስበው። ምክንያቱም በቀነሰ ልክ ተጠቃሚ የሚበዛል፣ የእናንተም የ customer ፍላጎታችሁ እየጨመረ ይሄዳልና ወደ ገበያ ስትገቡ ብዙ ነገሮችን ጠብቃችሁ ነው የመጣችሁት። ይሄንን ደግሞ ከሌሎች ጋር በመወዳደር ትሰራላችሁ። እንደ ጅማሬያቸውም ጥሩ ነው። ኤግዚቢሽን ማዕከልም ላይ እያየኋችሁ ነበረና ጥሩ ነው ብዬ ነው የማስበው።
ሌላኛው ፐርፐዝ ብላክ ሚዲያ ያነጋገራቸው የኬሚካልና ኮንስትራክሽን ኢንዱስትሪ ልማት ኢንስቲትዩት የሳሙና ቀለምና ተዛማች ምርቶች ኃላፊ አቶ መስፍን ለማ ኑሮ ከእጅ ወደ አፍ በሆነበት በአሁኑ ወቅት ፐርፐዝ ብላክ ኢቲኤች ምርቶችን ከገበሬው በቀጥታ በቅናሽ ዋጋ ማቅረብ በመቻሉ ምስጋናውን በማቅረብ ንግግሩን የጀመረው አቶ መስፍን ከዚህ ቀደም ከሌላ ተቋም ጋር ይሰሩ እንደነበር በማስታወስ ነገር ግን ዋጋቸው ከጊዜያት በኋላ እየጨመረ በመምጣቱ ልንቀጥል አልቻልንም የሚለው አቶ መስፍን ፐርፐዝ ብላክ ኢቲኤች አሁን ላይ ያቀረበው ዋጋ ገበያ ላይ ካለው ቅናሽ ያለው ሲሆን ታዲያ ቀጣይነቱ ላይ አጽንኦት ተሰጥቶት ሊሰራ እንደሚገባም ተናግሯል።
የሚታወቀው ያው በየሰፈሩ ያሉ ዋጋዎች ከእለት ወደ እለት በጣም እየናረ ነው ያለው ዋጋው። ስለዚህ ይሄ ነገር ደግሞ እናንተም እኛ ድረስ አንኳኩታችሁ መጥታችሁ ከእናንተ ጋር በህብረት ለመስራት እንዲማሰባችሁ እኛም በቅድሚያ ማመስገን እንፈልጋለን። ጥሩ ነው። ህብረተሰቡም እዚህ ያለው በተቋም ውስጥ ያሉ ሰራተኞችም በደንብ ይጠቀማሉ ብዬ አስባለሁ እኔ። ምክንያቱም ያለው ዋጋ ይታወቃል። ያው በየዕለቱ ነው ያደገ ያለው፣ ንረቱ በጣም ከባድ ነው ለመኖር። ሰው በቃ ከእጅ ወደ አፍ እየኖረ ነው ያለው። በቃ ደሞዙን በቃ ስንት ቦታ ያደርገዋል። ስለዚህ እንደዚህ አይነት ነገሮች ደግሞ መኖራቸው ብዙ ይደጉማቸዋል ብዬ አስባለሁ።
በሀገሪቷ ውስጥ የሚስተዋለውን የኑሮ ውድነት ለማረጋጋት ከመንግስት ባሻገር እንደ ፐርፐዝ ብላክ ኢቲኤች ያሉ ተቋማት በብዛት ቢኖሩ መፍትሄ ማምጣት እንደሚቻል የኬሚካልና ኮንስትራክሽን ኢንዱስትሪ ልማት ኢንስቲትዩት የ social ኮሚቴ ኃላፊ የሆነችው ወይዘሮ ቲና ሻንካ ገልጻለች።
Actually ቢበዙ በጣም more ጥሩ ነው ብዬ ነው የማስበው። ምክንያቱም የህዝቡን የኑሮ ውድነትን ያረጋጋዋል። መንግስትን ብቻ መጠበቅ የለብንም። ገባ? እንደዚህ አይነት መስራት የሚችሉ ተቋማት እንደዚህ ገብተው መንግስትን ቢያግዙት at least የ customer ኡንም የህዝቡንም ጩኸት ያረጋጋል ብዬ ነው። ሁሌ ከመንግስት መጠበቅ የለብንም። Actually ይሄንን መስራት የሚችሉ አቅም ያላቸው ሰዎች ከመንግስት እኩል ተርታ ቢቆሙ ጥሩ ነው ላለው።
ፐርፐዝ ብላክ ኢቲኤች በቀጣይ በሀገሪቱ ውስጥ የሚገኙትን ትላልቅ ተቋማት ለማዳረስ አልሞ በመስራት ላይ እንደሚገኝ የፐርፐዝ ብላክ ኢቲኤች የሽያጭ ክፍል ኃላፊ አቶ መንግስቱ አንበርብር አስታውቀዋል።
በቀጣይነት ያሰብነው እኛ ያሰብንበት ምንድነው፣ አራት ነገሮች ላይ ነው concentrate አድርገን መስራት የፈለግነው። አንደኛ ሆቴሎች ላይ ነው። አዲስ አበባ ውስጥ ያሉትን ሆቴሎች በጠቅላላ የፐርፐዝ ብላክ ምርት ለማዳረስ እንሞክራለን ብለናል። በሁለተኛ ደረጃ ደግሞ ተቋማትን ነው እንደ ታሳቢ ያደረግነው። ተቋማት ስንል የግል ድርጅቶች አሉ፣ የመንግስት ድርጅቶች አሉ። እነዛ ላይም በጥልቀት ሆነን እንሰራለን። በሶስተኛ ደረጃ ደግሞ የህብረት ስራ ማህበራትንም እዛ ላይም እንሰራለን። ትላልቅ የምግብ ቤቶችንም እነዛ ላይም መስራት እንፈልጋለን። እዛ ላይ ነው እንግዲህ አሁን focus አድርገን መስራት የምንፈልገው።
የተከበራችሁ ተመልካቾቻችን፣ ለሳምንቱ ፐርፐዝ ብላክ ኢቲኤች የተመለከቱ ዜናዎች ያጠናቀርንበት ፕሮግራም ይህን ይመስል ነበር። ከዜናዎቹ ጋር እኔ ናታን ታደለ አብሬያችሁ ነበርኩኝ። ጤና ይስጥልኝ።